በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን የካቲት 24። ጸሎታቸው፣ በረከታቸው፣ ቃል ኪዳናቸው በእኛ በተዋህዶ ልጆች ሁሉ ላይ አድሮብን ይኖርና የኢትዮጵያ ብርሃኗ ሐዲስ ሐዋርያ አቡነ ተክለ ሃይማኖት ያደረጉት ተአምር ይህ ነው። ጸሎታቸው ያልነው የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለችና የያዕቆብ መልእክት ምዕራፍ 5 ከተራ ቁጥር 16፣ ቅድመ እግዚአብሔርም ትደርሳለችና ነው። መዝሙረ ዳዊት መዝሙር 33 ከተራ ቁጥር 15። በረከታቸው ያልነው የጻድቃን መታሰቢያ ለኃጥእ ስርየትን ያሰጣል። መጽሐፈ ምሳሌ ምዕራፍ 5 ከተራ ቁጥር 7፣ ማቴዎስ ወንጌል ምዕራፍ 10 ከተራ ቁጥር 40 እስከ ተራ ቁጥር 42። ቃል ኪዳናቸውን በእኛ ላይ ይደር ማለታችን እግዚአብሔር ለሙሴ ሕጉን ሲሰጠው እንዲህ ብሎ ነግሮት ነበርና ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ ብሏልና ኦሪት ዘጸአት ምዕራፍ 20 ከተራ ቁጥር 26። ስለዚህ በሃይማኖት ትውልድ ለሆኑ በቃል ኪዳኑ ምሕረት እንደሚገኝ አምላካችን ተስፋ ስለሰጠን እንዲህ አለን። ያደረጉት ተአምር ማለታችን ጌታችን በአምላካዊ ቃሉ በቅዱስ ወንጌሉ በእኔ የሚያምን እኔ የማደርገውን ተአምር ያደርጋል፣ ከእኔ የበለጠም ያደርጋል ዮሐንስ ወንጌል ምዕራፍ 14 ከተራ ቁጥር 12 እንዳለ አባታችን አቡነ ተክለ ሃይማኖት ያደረጉት ተአምር ይህ ነው። ወረብ በሚባል አገር የአባታችን የተክለ ሃይማኖትን መታሰቢያ በዓል የሚያደርግ አንድ ባለጸጋ ሰው ነበር። ቁጥራቸውም ብዙ የሆኑ ከብቶች አሉት። ከነዚህ ውስጥም ለአቡነ ተክለ ሃይማኖት በዓል ለድሆች አርዶ ለማብላት ለዝክር የሚሆኑ ናቸው ብሎ ለይቶ የሚጠብቋቸውን እረኞችን አዘጋጀ። ከዕለቱም በአንደኛው ቀን የአቡነ ተክለ ሃይማኖት በዓል በሆነ ጊዜ ከምዕመኑ ጋር በቤተ ክርስቲያን ተገኝቶ የአባታችንን ገድል እየሰማ ሳለ ሰዎች ከመንደር መጥተው አሽከሮችህ በቤት ውስጥ ያለውን ንብረትህን፣ ከብቶችህንና የባለቤትህንም መቀነት ሳይቀር ወስደው ኮብልለዋል ብለው ነገሩት። በዚህም ጊዜ የአማኝ ባለጸጋ እኔ ምን ቸገረኝ፣ የምሰማው የአቡነ ተክለ ሃይማኖትን ገድል ነው። እርሳቸው ደግሞ ብዙ ታምራትን እንደሚያደርጉ ይኸው በገድላቸው እረዳለሁ። ከብቶቹስ ሲጠብቁ የነበሩት የእርሳቸው አገልጋዮች አይደሉምን? ስለዚህ አባቴ ተክለ ሃይማኖት የተዘረፈውን ንብረት ባለበት ቦታ ተረከቡኝ በማለት በእምነት አስረክቦ በረከት የሚገኝበትን ዝክራቸውን አዘክሮ መታሰቢያቸውን አድርጎ ወደ ቤቱ ገባ። ይኸውም ባለጸጋ በመኝታው ሲሄድ በአገልጋዮች አማካኝነት በጠፉት ንብረቶች ላይ እርሶ የፈቀዱትን ያድርጉ፣ ድንቅ ተአምራትን ሁልጊዜ የሚሰሩ አባቴ እኔ ለረፍቶ ቀን መታሰቢያ የሚሆነውን ዝክር የማዘክርበት ነገር እንደሌለኝ እርሶ ያውቃሉ፣ አሁንም የወደዱትን ያድርጉ ብሎ ደጋግሞ አመለከተ። ወዲያውም ይህንን እንዳመለከተ አንቀላፋ። በዚያው ሌሊት አባታችን አቡነ ተክለ ሃይማኖት በሕልም ተገለጡለት። ይኸውም በአካለ ነፍስ ነው። የክብር ባለቤት ጌታችን ሲያስተምር እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ፣ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም ማቴዎስ ወንጌል ምዕራፍ 22 ከተራ ቁጥር 31 እንዳለ ጻድቃን በነፍስ ሕያዋን ናቸውና አባታችን አቡነ ተክለ ሃይማኖት ተገለጡለትና እንዲህ አሉት። አንተ ሰው በማለዳ ፈጥነህ ተነሳ፣ እነዚህ አገልጋዮች እንዲህ ካለች ዛፍ ስር ተሰውረዋልና ከዛ ታገኛቸዋለህ ብለው ነገሩት። ሰውየውም በማለዳ በቅሎውን ጭኖ አባታችን ወዳሉበት ቦታ ሄደ። በዚያም አባታችን እንደነገሩት አገልጋዮቹ በዛፍ ስር አገኛቸው። እነርሱም ንብረቱን እንዳያንቀሳቅሱ ምድር ጨልማባቸው መሬት ለመሬት ወዲያና ወዲህ እየተመላለሱ ግራ ገብቷቸው ሲደነባበሩ ነበር። ሰውየውም ይዟቸው እየመራ ወደ ቤቱ ወሰዳቸው። እነ ኤልያስ የሶሪያ ጭፍሮችን ነብዩ ኤልሳዕ የሶሪያ ጭፍሮችን ዓይኖቻቸውን በታምር አሳውሮ ወደ ከተማ እንዳስገባቸው አባታችን አቡነ ተክለ ሃይማኖት በተሰጣቸው ታላቅ ጸጋ ይህንን አደረጉ። ሁለተኛ ነገሥት ምዕራፍ 6 ከተራ ቁጥር 18። ከዚህ በመቀጠል ሰውየውም አገልጋዮቹን ቆጠራቸው፣ ከመካከላቸው አንዱ የለም ነበር። አገልጋዮቹም የት እንደሄደ ሲጠይቃቸው እነርሱም እርሱማ የባለቤትህን መቀነት ሸጦ ጠላ ገዝቶልን ሊያመጣ ሄዷል። እርሱም ገዝቼ እስክመጣ ድረስ በዚህ ዛፍ ስርም አረፍ ብላችሁ ጠብቁኝ ብሎን ነበር። ከሄደ በኋላ ዓይኖቻችን ድንገት ጠፉ አሉት። እርሱም ሁሉንም ወደ ቤቱ አስገባቸው። ያ ጠፋ የተባለ አገልጋዩ ደጅ ቆሞ ቤቶች ጠላ ካላችሁ አንዲት መቀነት ልስጣችሁና ግዙኝ እያለ ሲጮህ ሰሙት። ወጥተውም ያዙትና ጌታው ካለበት ቦታ አደረሱት። ከጌታው ፊትም በቆመ ጊዜ እጅግ ደነገጠ። ፊቱም ጠቆረ፣ ጉልበቱም እየተብረከረከ እኔ ይህንን መቀነት ሌላ ሀገር የምሸጠው ነበር የመሰለኝ፣ ወደ ቤታችሁ እንደተመለስኩ ፈጽሞ አላወቅኩም ብሎ ፈጽሞ አደነቀ። ይህንን ድንቅ ተአምር ያዩ ሰዎች ምስጋና የሚገባው አምላክ ልዑል እግዚአብሔርን አመሰገኑ። ነቢዩ ቅዱስ ዳዊት ለቅኖች ምስጋና ይገባል መዝሙረ ዳዊት መዝሙር 32 ከተራ ቁጥር 2 እንዳለ እነዚህ ሰዎች ድንቅ ተአምር ያደረጉትን አባታችን አቡነ ተክለ ሃይማኖትን እጹብ እጹብ ብለው አመሰገኑ። የቅዱስ አባታችን የአቡነ ተክለ ሃይማኖት ጸሎት በረከታቸው የተዋሕዶ ልጆች በሆንን በሁላችን ሊያድሮብን ይኑር፣ አሜን። ዳግመኛም በዚህ ዕለት ከሃዲው ንጉሥ በዲዮቅልጥያኖስና በመክስሚያኖስ ዘመን የነበረ አባ አጋቢጦስ እረፍቱ ነው። የዚህ ቅዱስ አባት ወላጆቹ ከልጅነቱ ጀምሮ የቤተ ክርስቲያንን ትምህርት እያስተማሩ አሳድገውታል። ዲቁና ተሾሞ እያገለገለ ከኖረ በኋላ አንድ ገዳም በመሄድ በዛ አረጋውያንና መነኮሳትን የሚረዳ ሆነ። አረጋውያንንም እያገለገለ በጾም በጸሎት በስግደት በታላቅ ተጋድሎ ኖረ። ከጠዋትም እስከ ማታም ከጾም በኋላ የሚመገበውም የሽምብራ አተር ነበር። ከእንቅልፍም ጋር ሊታገል በወደደ ጊዜ ከሽንብራውም አሰር ጋርም አመድ እየጨመረ ይመገባል። በዚህ ተጋድሎ ውስጥ እያለ ኃይሉ እጅግ ይጨምርለትም ነበር። የአረጋውያን አገልግሎትም ፈጽሞ አያቋርጥም። ሲጠሯቸውም ጌቶቼ እያለ ነው። ከዚህ በኋላ እግዚአብሔር የሚያስደንቅን ታላቅ የሆነ ታምራትን በእጆቹ ገለጠለት። ከሰውም ከእንስሳትም አስጨናቂ የሆኑ በሽታዎችን በጸሎቱ አስወገደ። ብዙ ሰዎችን ያጠፋውን ከይሲ ቅዱስ አጋቢጦስ በጸሎት ኃይል ገደለው። እንደ እንጨትም ደርቃ ብዙ በጭንቅ በአሳር የኖረችም አንዲት ብላቴናን ፈወሳት። የቅዱስ አጋቢጦስ ተጋድሎና የኃይሉን ጽናት ታምራት አድራጊነቱን በቦታ ሁሉ በተሰማ ጊዜ ስሙ ልኪያኖስ የሚባል መኮንን ወደ እርሱ ጭፍሮችን ልኮ ቅዱስ አጋቢጦስን አስመጣውና ያለ ፈቃዱ በግዳጅ የጭፍሮቹ አለቃ አድርጎ ሾመው። ቅዱስ አጋቢጦስ ግን እንደ ቀድሞውም ይተጋ ነበር እንጂ ጽኑ የሆነ ተጋድሎን አልተወም ነበር። ዲዮቅልጥያኖስና መክሲሚያኖስ እግዚአብሔር ካጠፋቸው በኋላ ደገኛው ንጉሥ ቆስጠንጢኖስ ነገሰ። በዚህ ጊዜ ቅዱስ አጋቢጦስ ከጭፍሮች አለቃነት ተለይቶ በዓት አጽንቶ በተጋድሎም ለመኖር ምክንያት የሚሻ ሆነ። ንጉሥ ቆስጠንጢኖስም እጅግ አድርጎ የሚወደው መልካም መልካም የሆነ አንድ ብላቴና ነበር። በዚህ ብላቴና ላይም ክፉ ጋኔን አድሮበት በቀንና በሌሊት በእጅጉ የሚሰቃይ ሆነ። ቅዱስ አጋቢጦስንም ከሚያውቁት ሰዎች ውስጥ አንዱ የወታደሮች አለቃ አጋቢጦስ ቢመጣ ከዚህ ሕመሙ ይፈውስህ ነበር ብሎ ለታማሚው ነገረው። ታማሚውም በንጉሱ ጭፍሮች ስርዓት ውስጥ ያለው በውኑ ይህ ማድረግ ይችላልን? አለው። ሰውየውም የቅዱስ አጋቢጦስን ገድሉንና ስራውን ሁሉ ነገረው። ጋኔን የያዘውን ብላቴና ከዚህ ሕመሜን ይፈውሰኝ ዘንድ የወታደሮች አለቃ አጋቢጦስን ፈጥናችሁ አምጡልኝ አለ። ንጉሥ ቆስጠንጢኖስም ይህንን ባወቀ ጊዜ ቅዱስ አጋቢጦስን እንዲያመጡ ታዘዘ። ቅዱስ አጋቢጦስም ከመጣ በኋላ በሕመምተኛው ላይ በመስቀል ምልክት አማትቦ ከጸለየለት በኋላ ያደረበትን ክፉ ጋኔን ከውስጡ አወጣለትና ፈወሰው። ንጉሥም በዚህ እጅግ ደስ ብሎት ቅዱስ አጋቢጦስን ምን እንዳደርግልህ ትወዳለህ? አለው። ቅዱስ አጋቢጦስም ከወታደሮች የአለቅነት ስራ አሰናብተኝ አለው። እንደ ቃሉም አሰናበተውና አባ አጋቢጦስም ወደ ቀደመች የተጋድሎ ቦታ ተመለሰ። በዚያም ለብዙ ዘመናት እጅግ አብዝቶ እየተጋደለ ኖረ። ከዚህ በኋላ የዛች ሀገር ኤጲስቆጶስ ቅዱስ አጋቢጦስ ቅስና ሾመው። ኤጲስቆጶስም ባረፈ ጊዜ አባ አጋቢጦስ ኤጲስቆጶስነትን ይሾምላቸው ዘንድ የአገሪቱ ሰዎች ለሊቀ ጳጳሱ ለመኑት። እርሱም ሾመላቸው። አባ አጋቢጦስም መልካም በሆነ አጠባበቅ ጠበቃቸው። እግዚአብሔርም ትንቢት የማናገርን ጸጋ፣ የተሰወረውን ሁሉ የማወቅ ጸጋ፣ የዕውራን ዓይኖችን በመግለጥ ለምጻሞችን በማንጻት ብዙ ድውያንም በጸሎት የሚፈውሳቸው ሆነ። በስውር ኃጢአት የሚሰሩትን ሰዎች ሁሉ ኃጢአታቸውን በግልጥ እያየ የሚገስጻቸው ሆነ። በንስሐም እስኪመለሱ ድረስ ከመቅደሱ ያርቃቸዋል። ዳግመኛም በገድሉ መጽሐፍ ተጽፎ እንደተገኘው የታላቅ ወንዝ ወራጅ ውሃ በመስቀል ባርኮ በማቆም በሌላ አቅጣጫ እንዲፈስ አደረገው። ያማረ መልካም የሆነ ተጋድሎና አገልግሎትን ፈጽሞ በዚህ ዕለት አረፈ። የአባ አጋቢጦስ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን። ረድኤት በረከቱ አይደርብንና የካቲት 24 ቀን በዚህች ዕለት በወርሃ በዓሏ ታስባ የምትውለው እናታችን ቅድስት ክርስቶስ ሰምራ ያደረገችው ተአምር ይህ ነው። የሸዋ ሀገር አስተዳዳሪ የሆነ አንድ የንጉሥ ሹም ሚስት የሆነች አንዲት ሴት ነበረች። ይህችም ሴት ሶስት ልጆች አሏት። ከነዚህ ልጆች ሁለት ወንዶች ሲሆኑ አንዲቷ ደግሞ ሴት ነበረች። እነዚህም ልጆች ባደጉ ጊዜ የወታደሮቹ ልጆች ዓይኖቻቸውን ታወሩ። የሴቷ ልጅ ደግሞ አንደበቷ ታሰረ፣ ጆሮቿም ደነቆሩ። ጽጌ ንጉሥ የተባለ ጽጌ ንጉሥ የተባለች እናታቸው ስለ ልጆቿ መታመም በጣም አዘነች። መሪር ለቅሶንም አለቀሰች። የሚያድናቸውም ወይንም የሚፈውሳቸው አልተገኘምና መድኃኒት አዋቂዎችና ጥበበኞች ነን የሚሉ ሁሉ ለአንድ ዓመት ያህል ቢደክሙ ሊያድኗቸው አልተቻላቸውም። በዚህ የተነሳ ተስፋ ቆረጠች። ከዕለታት በአንደኛው ቀን እየተከዘችና እያዘነች ሳለች የእናታችን የቅድስት ክርስቶስ ሰምራ ዜና ገድል በልቧ አሰበችና በአንቃዶ ልቦና ሆና እናታችን ክርስቶስ ሰምራ ሆይ፣ ልጆቼንም ከደዌያቸው ብትፈውሻቸው ወይንም ብታድኛቸው ለቤተ ክርስቲያንሽ 100 ወቄት ወርቅ እሰጣለሁ፣ መታሰቢያሽንም በየወሩ አደርጋለሁ ስትል ብጽዕት አደረገች ወይንም ስለተሳለች። ይህንን ካለች በኋላ ከእናታችን ከቅድስት ክርስቶስ ሰምራ አጽደ ቤተ ክርስቲያን ወይንም አፈር ወይንም እምነት ወስዳ ቀበቻቸው። ሁለቱም ወንዶች ልጆቿን ዓይናቸውን በራ። ሴቲቱም ልጇም ጆሮዋን መስማት ጀመረ፣ አንደበቷን መናገር ቻለ። ሴትዮዋም ልጆቿ ከሕመማቸው በመፈወሳቸው ፈጽሞ ተደሰተችና ብፅዕቷን ወይንም ስለቷንም 100 ወርቄት ወርቅ ወደ ቅድስት ክርስቶስ ሰምራ ቤተ ክርስቲያን ወስዳ ሰጠች። ይህ ሁሉ ተአምር የተደረገው በእናታችን በቅድስት ክርስቶስ ሰምራ ጸሎትና አማላጅነት ነው። የእናታችን የቅድስት ክርስቶስ ሰምራ ረድኤት በረከቷ ይደርብን፣ በጸሎቷ ይማረን፣ አሜን። የካቲት 24 ቀን የሚከበሩ የቅዱሳን በዓላት ዓመታዊ፦ አንደኛ ቅዱስ አጋቢጦስ ጻድቅ ኤጲስቆጶስ፣ ሁለተኛ ቅዱስ ጢሞቴዎስ ሰማዕት ዘጋዛ፣ ሶስተኛ ቅዱስ ሚናስ ዘቆጵሮስ። ወርሃዊ በዓላት፦ አንደኛ ቅዱስ አቡነ ተክለ ሃይማኖት መምህረ ትሩፋት፣ ሁለተኛ ቅድስት ክርስቶስ ሰምራ፣ ሶስተኛ ቅዱስ ሙሴ ጸሊም፣ አራተኛ ቅዱስ ቶማስ ዘመርዓስ፣ አምስተኛ ቅዱስ አብላሪዮስ ታላቁ፣ ስድስተኛ 24ቱ ካህናተ ሰማይ ሱራፌል። የሚያሳድዷችሁን መርቁ፣ ደስ የሚላቸው ጋርም ደስ ይበላችሁ፣ ከሚያለቅሱት ጋርም አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ሮሜ መልእክት ምዕራፍ 12 ከተራ ቁጥር 14 እስከ ተራ ቁጥር 16። ወስብሐት ለእግዚአብሔር ወለወላዲቱ።